ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የፈንቴ ባላገሯ የ YouTube channel ተከታታዮች በሙሉ ሰላማችሁ ብዝዝት ይበልልኝ በያላችሁበት። ውድ ጓደኞቼ like፣ subscribe ስለምታደርጉኝ በጣም አመሰግናለሁ። ነባሮች ማለት ነው ስለምታበረታቱኝ። በዚሁ አጋጣሚ ለ subscribe ያላደረጋችሁ ልጆች subscribe እያደረጋችሁ አብረን እንጓዝ፣ ረዥሙን መንገድ አብረን እንሄድ ስል በትህትና ጠይቃለሁ። ስለምታበረታቱኝ ስለምታደርጉልኝ ሁሉ የእውነት በጣም በጣም አመሰግናለሁ። ምስጋናዬ ከልብ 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 ነውና ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን፣ ሕዝቦቿንም አንድ ያድርግልን። መጪው አዲስ ዓመት እንግዲህ የኢትዮጵያን ትንሳኤዋን የምናይበት 2015 የኢትዮጵያ ትንሳኤ ነው እየተባለ እንግዲህ በትንቢትም ሲያወሩ የነበሩ በርካታዎች ናቸውና ፈጣሪ የኢትዮጵያን ትንሳኤ የምናይበት ያድርግልን። አዲሱ ዓመት የእውነት ሁሌ የኢትዮጵያን ሰላም የምናይበት አይደለም፣ ብቻ ኢትዮጵያ ላይ መጥፎ ነገር እንጂ ጥሩ ነገር የምናይበት አይደለም እና ከዚህ ከዚህ ሁሉ ፈጣሪ በቃ ብሎን እኛንም በስደት ያለነውንም በሰላም ለሀገራችን አብቅቶ በሰላም ከሀገር ላይ እንድንኖር የእሱ መልካም ፈቃድ ይሁን። የሰው ሀገር የሰው ነውና በጣም አስቸጋሪ ነው የሰው ሀገር። ውድ ጓደኞቼ እንግዲህ ዛሬ የመጣሁላችሁ ዶክተር አብይ ምን እንደሚል በእጅጉን የሚያስቅና የሚያስገርም ወሬ አይቼ ነው ቲክቶክ ላይ ቆርጠው ለቀውት እና እኔንም ስላሳቀኝ ለምን መተን ከእህቶቼ ጋር እናየውም ብዬ ነው ማለት ነው። በዚሁም እነ ሸቃሊትን ይመለከታል ማለት ነው። ምክንያቱም እንግዲህ እነ ሸቃሊት አብዛኛውን ጊዜ ዩቲዩብን በተመለከተ ነው ዛሬ ደግሞ ይዞላችሁ የመጣው አጀንዳ ማለት ነው። ጉድ ሳይሰማ መስከረም አይጠባም ይባላል እና በዚሁ አጋጣሚ እንቅልፍሽን አጥተሽ እየሰራሽ ዶላር አልጠራቀምልሽ ብሎ ሸቃሊት ጉድሽ ፈላ ማለት ነው። ዶክተር አብይ ቀረጥ ክፈሉ፣ እኛ like የምናደርጋችሁ እኛ subscribe የምናደርጋችሁን ነውና ብር የምታገኙ። ስለዚህ ዩቲዩበሮችን ብር ቀረጥ ይክፈሉ ተብላችሁ ማዕቀብ ተጥሎባችኋል። እና እንግዲህ በዚሁ አጋጣሚ ያስቡበት ማለት ነው። ዩቲዩብም እኮ ለራሱ ቀረጥ ይወስዳል። ይህን ታውቃላችሁ አይደል? ስለዚህ እኛ ከምን ላይ ነው ጥቅማችን? አረብ ሀገር ላይ እንቅልፋችን እያጣነ ብዙ መስዋዕት እየከፈልን አይናችን አድክመን ነው አይደለም የምንሰራ። እሱ እኛ ላይ subscribe የምናደርጋችሁ ነው የምታገኙት ይላል እንጂ ምን ደግሞ እኛንም በነገራችን ላይ እና ያደክምም እንዴ? ያደክማል እኮ በጣም። በተለይ አረብ ሀገር ላይ የምንገኝ ኢትዮጵያ ላይም ቢሆኑ ብዙ ያደክማል። ዩቲዩብ እውነቱን ለመናገር ኢንተርኔት አለ፣ ከዛም አልፎ ተርፎ ጊዜያት አለ። በዛ ላይ አዲስ ጀማሪ ዩቲዩበሮች subscribe ያስፈልጋል። በጣም የተለያየ ነገር ያስፈልጋል። ስለዚህ እንደዚህ እያደረግን እየደከምን እሱን ልክ ነፃ እንደምናገኘውና ምንም አድካሚ እንደሌለው ዩቲዩበሮች ቀረጽ ይክፈሉ እያለ ሲፎክር በጣም በእጅጉ ይከብዳል ማለት ነው። እንግዲህ ወደ መጣሁበት ማለት ነው። እንግዲህ አብረን እንከታተለው ማለት ነው እስከ መጨረሻው ምን እንደሚል እናየዋለን ማለት ነው። ውድ ጓደኞቼ በተረፈ subscribe አድርጉ አሁንም ማለት ነው። እንሂድ ወደ መጣሁበት መልእክት።
ዩቱብ ላይ የሚሰሙ በጣም በርካታ በ agenda setting የሚሰሩ የውሸት ዜናዎች ስንት ሰው ጭንቅላት እያመሱ ሳይተኛ የማያድር አገር የሚወድ ስንት ዜጋ አለ መሰላችሁ? ሰርቶ ውሎ ዜና ልስማ ብሎ ውሸት ዜና ሰምቶ ሲታመም የሚያድር ነገ ስራው የሚበላሽበት ሰው አለ በየሀገሩ በየሀገሩ። እነዚህ አልጎሪዝሞች በስድብ፣ በጥላቻ፣ በውሸት ብዙ ተከታይ ማፍራት ነው ዓላማቸው። ለምን? ብዙ ተከታይ ያለው ሰው ብዙ ብር ስለሚያገኝ። ኢትዮጵያ ውስጥ በዩቱብ የሚከፈል ገንዘብ ታክስ የሚከፍል ሰው እኮ የለም። እኛንን ዩቱቡን like share እያደረግን የምናባዛው፣ የእሱ account ያለው ግን somewhere ነው። ይሄን የሚዲያ authority ውም እነ ኢንሳም ማጥራት አለባቸው። ካገኘ income ታክስ መክፈል አለበት። ማንኛውም ዜጋ ከሚያገኘው income ታክስ መክፈል አለበት። በዶላር እኮ ነው የሚሰበሰበው። በዚህ ምክንያት ማፋታት፣ ማጋባት፣ ማጣላት፣ ማዋደድ ምናምን ስራው በቃ ሁል ጊዜ መርዶ ነው፣ ሰው እንዲያይ ይጠበቃል። ሌላው ችግር አክቲቪስት፣ ጋዜጠኛ፣ ፖለቲከኛ ተቀላቅሏል እኮ። አንድ ሰው ጠዋት ጠዋት አክቲቪስት ነው፣ አንቂ ነው፣ ከዛ ፖለቲከኛ ነው፣ ከዛ ደግሞ ጋዜጠኛ ነው። ሲያባላ አክቲቪስት ነው፣ ሲጠየቅ ደግሞ ጋዜጠኛ ነው። ይህም ትክክል አይደለም ወገኖቼ። በቋፍ ነው ያለው። ይሄ ሀገር መጠናከር አለበት። ዝም ብሎ ማንም እየተነሳ መከላከያን የሚያፈርስ ስራ ሲሰራ አትደግፉ። እነዚህ አክቲቪስቶች እናንተ የምታወሩላቸው እኮ በኢሜይል የአማራ ጀነራል አትዋጋ፣ የኦሮሞ ጀነራል አትዋጋ እያሉ መከላከያን የሚያፈርሱ ናቸው። መከላከያ ከፈረሰ በማንኛውም moment ውስጥ ትፈርሳለህ።
ተቋም የሚያፈርሱን ሰዎች አክቲቪስት ነው ጋዜጠኛ ነው እያልን ስም አንስጣቸው። እኛ ሀሳብ በመናገር እያፈናችሁ ነው እንዴ? ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ? ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውል አለ። አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤን መቃረን ይችላል። ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ፣ አንዳንዱ እኮ እናቴ ይሰድባል እንኳን እኔን። ይሄ ትክክል አይደለም። ትክክል አይደለም። እንደ መብት መታየት የለበትም። እሱ እኔን መስደብ መብቱ፣ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበትም። ብሰድብ ዝም ትላለህ አንተ? የማይሰደብ ሰው አለ? መከላከያ ይሰደባል። አንዳንዱ ተነስቶ ባልዋለበት መከላከያ እንደፈለገ ሲያደርግ ይውላል። ይሄ ትክክል አይደለም። አክቲቪዝምም አይደለም፣ ሚዲያም አይደለም፣ ስም የለውም። ይሄ by the way ስም የለውም። ኢትዮጵያ ውስጥ ሚዲያ ከሪፎርም በኋላ እየታፈነ ነው። ውሸት ነው። ኢትዮጵያ አሁን ያላት ሚዲያ ከሪፎርም በፊት ካለው 1000 እጥፍ ይበልጣል።
እንግዲህ ውድ ጓደኞቼ የዶክተር አብይ መልእክት ይህንን ይመስላል። እንዳያችሁትና እንደሰማችሁት ነው። እንግዲህ ሁላችሁም አስቡበት ማለት ነው። ዩቲዩበሮች እንግዲህ ቀረጥ እንደምትከፍሉ ማዕቀብ እንደሚጣልባችሁ ነው እየተናገረ ያለው። ይህንንም እያሰባችሁበት ማለት ነው። ዩቲዩብ ብቻ መስራትም ሳይሆን እንግዲህ ዶክተር አብይን መልእክትም ተግባራዊ ማድረግ ያለባችሁ። ስለዚህ ስላያችሁኝና ስላዳመጣችሁኝ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን ማለት ነው። ይህን ይመስላል የነበረን ጊዜ።